ኢትዮጵያ ታትማ በደምና አጥንቴ ሞተው።
ጥቅምት 27 2013 ዓ.ም ከዓለም አቀፍ አማራ ፋኖ መረዳጃ ማህበር በኢትዮጵያ ውስጥ ለሚገኘው ለውዱ አማራ ማህበረሰብ የተላለፈ ጥሪ።
የአርበኛው እሳት ነው።
የተከበርከው ሰፊው የአማራ ማህበረሰብ ሆይ፣ እንግዲህ ብቻህን አይደለህም። እግዚአብሔር ከጎንህ አለ።
አይበገሬው አጅር አባ ነብሮ።
የጀግንነት ምልክት፣ የታሪክ ባለቤትና የሀገር ምሰሶ መሆንህን ጠንቅቀው የሚያውቁት የኢትዮጵያ ጠላቶች ሀገር ለማፍረስ መጀመሪያ ምሰሶውን መናድ ዓላማቸው አድርገው የተነሱት የባንዳ ቅሪቶች ሳያጠፉህ እንደማያርፉ ግልጽ ከሆነ አስርተ ዓመታት ተቆጠሩ። ዛሬ ውስጣዊና ውጫዊ የመከራ ዘመንህ እየተባባሰብህ መሆኑን አንተው ጠንቅቀህ ታውቀዋለህ። ከዚህ ከከበበህ አደጋ ለመውጣትና በነፃነት ለመኖር ዝምታና አንገት መድፋት አማራጭ አልሆነም። ስለዚህ ከመከላከል ያለፈ ለገዳዮች የአጸፋ ምላሽ ለመስጠት በተናጠልም ሆነ በጋራ በፍጥነት ተደራጅተህ መፋለም አማራጭ የሌለው ምርጫ ሆኗል። ቤት ንብረት፣ ርስትና ጉልት የሚኖረው ነገን ለመኖር ዋስትና ሲኖርህ ብቻ ነው። ማንና መቼ እንደሚገልህ በማታውቅበትና በሰላም ወጥተህ በማትመለስበት በዚህ ሰዓት አፈር ገፍተህ አፈር መስለህ እንደ ሰው ሳትኖር ለመሞት ከመኖር ይልቅ የመጨረሻ ኃይልህን አሰባስበህ ለማይቀረው ፍልሚያ ዛሬውኑ ተነስ።
ሸማው እንዴት ነስ ለፈታዩ ገላ።
በውጭው ዓለም ለምትገኝ የአማራ ልጅና የኢትዮጵያ ወዳጅ በሙሉ የተላለፈ ጥሪ። በዚህ አስከፊ ሰዓትና የመጨረሻ በሚመስል ጊዜ ከወገንህ ጎን በመቆም የሚቻልህን ሁሉ በማድረግ ከጸጸትና ከሐዘን እንድትድን ትጠየቃለህ። የአማራ ፖለቲከኞች፣ በእናንተ ምክንያት የአማራ ሕዝብ ወደኋላ እየተሳበ ዛሬም የጠላቶቹ አጀንዳ ማስፈጸሚያ መሆን ስለሌለበት ልዩነትን አስወግዳችሁ በአንድነት ተቀምጣችሁ መክራችሁና ሚናችሁን ለይታችሁ የፈጠራችሁን ማህበረሰብ ልታገለግሉ ዘንድ ለመጨረሻ ጊዜ በአንክሮ እናሳስባችኋለን።
ወይ ፍንቅጭ የአባቱ ልጅ እንዳትፈራታ።
እንዲሁም የአማራ አክቲቪስቶች ጊዜያችሁንና ጉልበታችሁን በዚህ ወቅት ለአማራው ትግል ይጠቅማል የምትሉትን ታሪክና ጊዜውን ያዋጀ ንግግሮችን እንጂ ለሕዝባችን የማይጠቅምና ከንቱ ፉከራና ጩኸት ላይ ወርቃማ ጊዜያችሁን ባታጠፉ ስንል እንመክራችኋለን።
ያሞታል አባቴን ያሞታል።
በየትኛውም አቅጣጫ የሚመጡልንን መረጃዎች ትክክል መሆናቸውን ሳናረጋግጥ ማናፈስ የጥፋት ተባባሪ ስለሚያደርገን ጥንቃቄ ማድረግ ይጠበቅብናል። ሌላው በዚህ አንገብጋቢ ሰዓት በአማራ ፋኖ ስም መግለጫ ወይም የተሳሳተ መረጃ ስታደርሱ የቆያችሁ፣ ለማድረስም የተዘጋጃችሁ ግለሰቦች ከድርጊታችሁ እንድትታቀቡ እናሳስባችኋለን። ከዚህ እኩይ ተግባራችሁ የማትታቀቡ ከሆነ ግን የዓለም አቀፍ አማራ ፋኖ መረዳጃ ማህበር አስፈላጊውን ሕጋዊና ተመጣጣኝ እርምጃዎችን ለመውሰድ ይገደዳል።
ላይ ጠቦ የማያድረው ህልሙ እንደ ጊዮን ልቡ እንደ ጣና።
በኢትዮጵያ በሁሉም ክልል ለምትገኘው ለአሳረኛው ለአማራ ሕዝብ የተላለፈ መልእክት። ዝምታህና ትዕግስትህ ከፍርሃት ተቆጥሮ በተገኘህበት ሁሉ በአሰቃቂ ሞት እንድትሞት ተፈርዶብሃል። መንግስት ይድረስልኝ የሚለው ጩኸት ከእንግዲህ የሚሰራ አይመስልም። ራስህን ለማዳን ያጸፋ ምላሽ ባትሰጥም እንኳ ሞት አይቀሬ ሆኖልሃል። ስለዚህ በሁሉም ክልል ያለህ የአማራ ሕዝብ ሚናህን በመለየት እየተናበብክ አንድ ሆነህ ተደጋግፈህ መውሰድ ያለብህን ምዕራፍ 1 እርምጃዎች እነዚህ ናቸው። አንደኛ፣ ሕግ ያወጣው መንግስት ራሱ የማይጠቀምበትንና አማራን ያላካተተውን ሕግ መከተልህን አቁም። ሁለተኛ፣ የአማራ ተወካይ ነን ባዮች ሞትህ የማይገዳቸው ብአዴንን መታዘዝና እርዳታ መጠበቅህን አቁም። ስልጣናቸውን ለህዝብ አስረክበው በአስቸኳይ ከፊትህ ዞር እንዲሉም ንገራቸው። ሶስተኛ፣ በተፈጥሮ የተሰጠህን የሰላም አየር እንዳትተነፍስ የሚያደርግህን አካል ሁሉ ተመጣጣኝ እርምጃዎችን በአፋጣኝ ውሰድ። አራተኛ፣ በአካባቢህ የማይታወቁ ጸጉረ ልውጦችን ተከታትለህ ሳይረፍድብህ ማንነታቸውን እወቅ። አምስተኛ፣ እንግዳ ተቀባይነትህንና የሩቅ ሰው አክባሪነትህን ይህን መልካምነትህን ተጠቅመው ሊያጠቁ ስለሚመጡ ለጊዜው በርህን ዝጋባቸው። ስድስተኛ፣ ይህን እርምጃ ስትወስድ ያልተባበረህን ወይም የሚያስጠቃህን አማራ ከዚህ የባሰ ጊዜ ስለሌለ መቼም ስለማይጠቅምህ ሳታቅማማ አደብ አስይዘው። ሰባተኛ፣ ጠላቶች ጊዜ ሰጥቷቸው ሊያጠፉ ተነሱ እንጂ ክንድህን አሳምረው ያውቁታልና እንዳያዳግማቸው አድርገህ ሸኛቸው። ስምንተኛ፣ ልጆችና ደካማዎችህን ማስጠለያ ማስህን በብልሃት ማስ። ዘጠነኛ፣ በመንግስት የአስተዳደርና የጸጥታ መዋቅር ውስጥ ሆነው የዘር ጭፍጨፋ ሲፈጸም በቸልተኝነት በግዴለሽነት ያለፉ በስውር የሚተባበሩትንና የሙያ ኃላፊነት ግዴታቸውን ባልተወጡ እጃቸውን በንጹሐን ደምና ሕይወት ውስጥ የነከሩ ኃይሎችን ለይተህ መቀጣጫ አድርጋቸው። 10ኛ፣ ነፃነት በነፃ አይገኝም። ዋጋ ከፍለህ ራስህንና ወገንህን ለማዳን የአማራ ምድር አመቺ፣ የአማራ ልብም ሙሉ በመሆኑ ዓይንህን ግለጥ፣ ንቃ፣ ተነስ። የጠላቶችህን አሰላለፍ መርምረህ እወቅ። የክተት አዋጅህን አውጅ። ሞት ወይም ሽረት።
የጨነቀለት የማነ ሲል ሀበሻ በለው።
ለዘመናት በኃይል ተነጥቀህ የቆየኸውን የአባቶችህን ርስት ማለትም ወልቃይት፣ ራያ፣ መተከል፣ ደራ እንዲሁም ሸዋን ለማስመለስ ጊዜው አሁን ነው። ድል ያንተ ነው።
መስሎ ደመና አንድ ነው ስለ የጨነቀለት እየየ የኢትዮጵያ ልጅ ብለው
ፊሽካውን ነፍተው ድንበራችንን የምናስመልስበትና ነፃነታችንን የምንቀዳጅበትን በር ስለከፈቱልን እነሱን አያርገኝ እስኪያስብላቸው ድረስ የአያቶቻችንንና የአባቶቻችንን ታሪክ ሰርተን እናልፋለን። ድል ለተገፋው ለአማራ ሕዝብ።
ረናዳኛው ረናዳኛው ጎጄ መለኛው።
ስለ ማህበራችንና ፋኖን በሚመለከት ጥያቄ ያላችሁና መርዳት ለምትፈልጉ ሁሉ ከታች ባለው ስልክ ቁጥር በቀጥታ ማግኘት የምትችሉ መሆኑን ልናሳውቃችሁ እንወዳለን።
አይናለም ልቤን ወሰወሰው ማርጠጁ ተጥሎን ዘመረው ተጠምቆ አቆልቋይ ደግሶን በጭፈራ
ዓለም አቀፍ አማራ ፋኖ መረዳጃ ማህበር፣ Worldwide Amhara Fano Association Group፣ ስልክ ቁጥር 425 529 3971፣ email address fanoamhara4@gmail.com።